ሰላም ሰላም፣ እንዴት ናችሁ? እኔ ልዑል እግዚአብሔር ይመስገን በጣም ደህና ነኝ። ዛሬ ደግሞ ከበዓል በፊት የሚዘጋጁ ነገሮችን ልጠቁማችሁ ነው። እንደኔ ስራ ለምትውሉ ሰዎች፣ specially ሙሉ ቀን ስራ ላይ ለምንውል ሰዎች ይሄ በጣም ቀላል ዘዴ ነውና ቀድመን የምናዘጋጃቸው 3 ቀን 4 ቀን በዓሉ ሲቀር የምናዘጋጃቸውን ነገሮች ልጠቁማችሁ ነው። ቪዲዮውን እስከ መጨረሻ ይከታተሉ። አመሰግናለሁ። እንደዚሁም በዛሬው ቀን የመጀመሪያ ጊዜ ወደዚህ ቻናል የገባችሁ ደወሏን click በማድረግ ቤተሰቤ እንድትሆኑኝ በትህትና እጠይቃለሁኝ። ይኸው እንግዲህ አሁን እዚህ ጋር የምታዩትን አሁን ቅድሚያ የሰራሁትኝ ቅቤ፣ የክትፎ ቅቤ አዘጋጀሁኝ። ሚጥሚጣ፣ የመከለሻ ቅመም፣ ነጭ ሽንኩርትና ዝንጅብል አብሮ የተፈጨ አይብ። እነዚህ ነገሮች ካላችሁ በጣም ስራችሁን የበዓል ዕለት ያቀልላችኋልና ቀድማችሁ ብታዘጋጁ በጣም ጥሩ ነው ብዬ አስባለሁና እባካችሁ ቪዲዮውን እስከ መጨረሻው ይከታተሉ። እንደምታውቁት አይብም ራሱ ተሰርቶ ትንሽ ቀን 2 ቀን 3 ቀን ሲቆይ ጣዕሙ እንደገና ደግሞ ፍርፍር የሚያለት የመድረቅን ባህሪው በጣም ከፍተኛ ነውና ቀድማችሁ ብታዘጋጁ አይብንም ምንም አይሆንም፣ አዘጋጁ። ይኸው እዚህ ጋር አሁን ቅቤን እያነጠርኩ ነው። የክትፎ ቅቤ ነው የተጠቀምኩት። ክትፎ ቅቤ ውስጥ ኮረሪማ፣ ኮሰረትና የጦስኝ ቅጠል ነው የተጠቀምኩትኝ። በጣም በጣም የሚጣፍጥ ልዩ የሆነ የቅቤ አይነት ነውና ቪዲዮውም አለ ወደፊት ታዩታላችሁ። እንደገና ደግሞ የሚጥሚጣውንም የእርዱንም አዘገጃጀት የምትፈልጉ ሰዎች comment ላይ ጻፉልኝ፣ አቀርብላችኋለሁኝ። ቅቤን እየጣድኩኝ ነጭ ሽንኩርትና ዝንጅብሌን እልጣለሁ ማለት ነው። ይህ እንደምታዩት ቅቤው በጣም ኩልል ያለ በጣም ቆንጆ ቅቤ፣ taste ኡ ሽታው ሁሉ ቤቱ ሁሉ ድብልቅልቅ ብሎ በዓል በዓል መስሏል። ያው የበዓል ዋዜማ አይደለ? በዓል በዓል ማስመሰል ነው እንግዲህ። ይህ እንደምታዩት ነጭ ሽንኩርቴንም ዝንጅብሌንም አሁን ልልጥ ነው። ነጭ ሽንኩርቴንም ከመላጣችን በፊት እንዴት እንደምንልጥ እናያለን ማለት ነው። ይህ ቅቤ በዚህ መልኩ አዘጋጅቼ ጨርሻለሁኝ። ይሄ እንደነገርኳችሁ ለክትፎ ብቻ ነው። የወጥ ቅቤ አለኝ፣ ለክትፎ ነው አሁን የማዘጋጀው fresh ኡን። እንግዲህ ቅቤን በዚህ መልኩ አጥልዬ ጨርሻለሁኝ። ጦስኝ በላዩ ላይ ጨምርበትና ሲያድር ውስጡ በጣም ቆንጆ taste ነው የሚኖረው። ጦስኝን ተጠቀሙ፣ ልዩ የሆነ ጣዕም ነው የሚሰጠው። እስቲ ሞክሩትና ትነግሩኛላችሁ። ይኸው ጨረስኩኝ። አሁን ቅቤን ክድን አረግና ሽንኩርቴንና ዝንጅብሌን ደግሞ አዘጋጃለሁኝ። ይኸው የጦስኝ ቅጠል ነው የጨመርኩበት። ክድን አረኩትኝ። ወደ ሌላውን ሂድ። ይኸው እንግዲህ ነጭ ሽንኩርትና ዝንጅብሌን ደግሞ ነጭ ሽንኩርቴን ደግሞ በቀላሉ እንዲላጥልን በቶሎ የፈላ ውሃ ውስጥ እዘፈዝፈዋለሁኝ። ለትንሽ ደቂቃ ብዙም አናቆየውም፣ ግን እንዴት easy way በጣም ቀላሉ መንገድና በቶሎ ሽንኩርታችንን እንደሚልጥል። አንዳንድ ጊዜ እኔ እጄን ሁሉ ያቃጥለኛል ሽንኩርት ስልጥና በጣም ነበር የምቸገረው። ይሄ ዘዴ ግን በጣም ጠቃሚ ነውና እባካችሁ ተጠቀሙት። ይሁት ከላዩ ላይ እንዴት ፍልቅቅ ፍልቅቅ እንደሚል በጣም በጣም ይጠቅማል። እባካችሁ ተጠቀሙ። ሽንኩርቴና ዝንጅብሌ ልጬ ተመልሼ እመጣለሁ። እዚህ ጋር እንግዲህ ይሄንን መፍጫ ከዚህ በፊትም ነግሬያችኋለሁ። ያለ ኤሌክትሪክ በጣም ቀላል ጊዜ ፈጣን ጊዜያችንን የሚያፈጥንልን ቆንጆ አድርጎ የሚፈጨው ሽርክትክት አድርጎ ቆንጆ ድቅቅ አድርጎ ነው የሚፈጨው። Specially ኢትዮጵያ ላላችሁ ይሄ በጣም ያስፈልጋችኋልና እስቲ ካለበት ብትገዙ ጥሩ ነው። እኔም እጠቁማችኋለሁኝ።
እንዴት ቆንጆ ሽንኩርት መፍጫ መሰላችሁ! እኔ የተመችቶኝ የኤሌክትሪኩን ማውን መጠቀም ትቻለሁኝ። Specially አንድ ሁለት ራስ ሽንኩርት ለመፍጨት ወዲያው ሽሮ ለመስራት ለቤተሰብ በጣም ቆንጆ ነው። በጣም ወድጀዋለሁ። ይሁት እንደ ቢላዋ ነገር ናት። በቃ ገመዷን ብቻ መጎተት ነው። ይሁት እንዲህ ሽርክቶት እንዴት እንደሚከትፈው በስመ አብ በጣም ቆንጆ መክተፊያ ነውና ወድጀዋለሁኝ። ስራ እንዴት እንደሚያቀል በጣም ቆንጆ መሳሁን ጨረስኩኝ። ሽንኩርቴንና ነጭ ሽንኩርትና ጅንጅብሌን በብልቃጥ dry በሆነ ንጹህ ብልቃጤ ውስጥ አስቀምጣለሁኝ። ዘይትና ጨው ጨምረና ደባልቄው አስቀምጠዋለሁ። Normally ብዙ ቢሆን ደግሞ እርድም እጨምርበታለሁ፣ ግን ይህ ትንሽ ስለሆነ ለበዓል ብቻ ነው ያዘጋጀሁትኝ። ወዲያው የሚያልቅ ነገር ስለሆነ እርድ አልጨመርኩበትም። ይኸው በዚህ መልኩ ሽንኩርቴንና ቅቤን አዘጋጅቼ ጨረስኩኝ። ይሁት እንግዲህ እንደምታዩት ጅንጅብሌን እና ነጭ ሽንኩርቴን ጨረስኩኝ። ቅቤን አነጠርኩኝ። ሚጥሚጣና እርዴን ደግሞ ከ2 ቀን በፊት አዘጋጅቼዋለሁኝ። ይኸው እርዱንም fresh እርድ ነው አድርቄ የፈጨሁትኝ። ሚጥሚጣም fresh ሚጥሚጣን ያዘጋጀሁትኝ። ወደፊት ቪዲዮም ሰራላችኋለሁኝ። የምትፈልጉ comment ላይ አስቀምጡልኝ። የመከለሻ ቅመም ከአሁን በፊት የሰራሁትን አይታችኋል፣ ቪዲዮ አለኝ። እሱንም ይሁን ነጭ ሽንኩርትና ጅንጅብልም ከአሁን በፊት የሰራኋቸው ቪዲዮዎች አሉ። ወደኋላ ቪዲዮ ይመልከቱ። አመሰግናለሁ። አሁን ይህንን በዚህ መልኩ ካዘጋጀው በኋላ አይብ ነው ደግሞ አሁን የምሰራው። አይብ ደግሞ እንደነገርኳችሁ 2 ቀን 3 ቀን ሲቀረው ብትሰሩት በጣም ቆንጆ ፍርፍር ያለና taste ኡ ሁሉ ቆንጆ ነው የሚሆነው። Specially ጤና አዳም አስቀምጣችሁበት ብታሳድሩት በጣም ቆንጆ taste ነው የሚኖረውና ትወዱታላችሁ። ቀድማችሁ አይባችሁን ማዘጋጀት ትችላላችሁ። እኔ አሁን ለአይብ ይሄንን የተጠቀምኩት ከአሁን በፊት ሰርቼው አላቅም። ለመጀመሪያ ጊዜ ነው የሰራሁትኝ፣ ግን በጣም ወድጄዋለሁ። ፍርፍር ያለ አይብ ነው የወጣው። አብረን እናየዋለን። ይኸው እንግዲህ ሁለት ነው የተጠቀምኩት። ሁለቱንም ብረት ድስቴ ውስጥ ገልብጬ ልስልስ ባለ እሳት እጥደዋለሁ ማለት ነው። ለአንድ ሰዓት ነው ያቆየሁት። ይኸው ለአንድ ሰዓት ያህል ክድን አድርጌው ውጤቱ እንግዲህ ቆንጆ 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 አይብ ነው። በጣም ነው የምትወዱት። ይህንን እርጎ yogurt ተጠቀሙት። አያችሁት እንዴት እንደ ዳቦ ቀስ እያልን check እናደርገዋለን። ውሃውና አይቡ መለያየቱን ይዩት። ውሃው ለብቻ ይቀራል፣ አይቡ ከስር ቁጭ ብሏል ማለት ነው። በጣም ቆንጆ እርጎ ነው። እኔ ወደፊትም ይሄንን እርጎ ነው የምሰራው። በጣም ከዚህ በፊትም የሰራኋቸው አይቦች አሉ። ወደኋላ ቪዲዮ ማየት ትችላላችሁ። ይሄም the best ነው። ይኸው እንደምታዩት ውሃ ሁሉ ኩልል ብሏል። አሁን እየበቃው ነው። በጣም ቆንጆ ቆንጆ አይብ ሆኗል። ይበቃዋል። እሳታችን እናጠፋና እናቀዘቅዘዋለን። እንግዲህ ቀዝቅዞ ይሄንን መስሏል። ይሁን ትኝት ብሎ እንደ ዳቦ ከውሃው ከላይ አይቡ ከስር ቀርቷል ማለት ነው። በጣም ምርጥ አይብ ነው። አሁን አጠለዋለሁ በወንፊት ላይ፣ እንደዚህ ዘርዘር ዘርዘር ባለ ወንፊት ላይ እናስቀምጠዋለን። ውሃውን በደንብ እንዲወርድም ለትንሽ ሰዓት ወንፊታችን ላይ ማቆየት አለብን። አያችሁት እንዴት ፍርፍር እንደሚል? በጣም ነው በጣም ደስ የሚለው። እኔ ቤተሰቦቼ ልጆቼን በጣም አይብ ስለሚወዱ ብዙ ጊዜ አይብ ሰራለሁኝ። እንዲሁ በ normal ቀንም አይብ ሰራለሁ። ለለውጥ በጣም ከቀይ ወጥ ከምን ጋር ለመብላት በጣም ደስ ይላልና ብዙ አይቦችን ሰርቻለሁ። ይሄ ደግሞ the best ነው። በጣም ወድጄዋለሁኝ። እስቲ እናንተም ሞክሩት። እንዲሁም ደግሞ በምትጠይቁኝ ጥያቄ ካለ እባካችሁ comment ላይ ጻፉልኝ። ምሰራላችሁ ሌላ ነገሮችም ካሉ ጻፉልኝ፣ ሰራላችኋለሁ። ለጤና የሚጠቅሙ ነገሮችንም ብዙ ቪዲዮዎች አሉና እባካችሁ ዞር ብላችሁ ወደ የኋላ ቪዲዮዎቼን ተመልከቱ። ብዙ ነገር ነው የምትጠቀሙበት። ታያችሁት እንዴ ግልብጥብጥ ብሎ እስማ በጣም ልዩ የሆነ ነው። አሁን በሳህኔ ላይ ገለብጥና ከዛ በላስቲክ በደንብ ሽፍን አድርጌ ፍሪጅ ውስጥ አስቀምጠውና በዓሉ አንድ ቀን ሲቀረው ማታ አወጣዋለሁኝ፣ ውጭ አሳድረዋለሁኝ። Next day ፍርፍር ያለ እኔ ነኝ ያለ ደረቅ አይብ ነው የሚሆነው። በጣም ነው የምትወዱት። እኔ አይብ ስሰራ ብዙ ጊዜ እንደዚህ ነው። አንድ ቀን ሁለት ቀን ሲቀረው።